ሆነን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አበው አባቶች፣ ካህናት፣ አኀው ዲያቆናት፣ እንዲሁም በተለያየ ስፍራ ሆናችሁ በዚህ ወቅት በዚህ ሰዓት እግዚአብሔርን የምታመሰግኑ ምዕመናንና ምዕመናት ሁላችሁም በአምላካችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምንስ ከረማችሁ? በቸርነት ምሕረት ይቅርታ የባህሪ ገንዘቡ የሆነ አምላካችን እግዚአብሔር በቸርነትና በምሕረት በይቅርታ ጠብቆ ለዚህ ዕለትና ሰዓት አድርሶ እንድናመሰግነው ስሙን እንድንጠራ ስለፈቀደልን ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሙ ይሁን። በስጋ የእርሱ እናት በጸጋ በስጦታ ደግሞ የሁላችንም እናት የሆነች የእናታችን የቅድስት ድንግል ማርያም ስምም የተመሰገነ ይሁን። ኩኑ ቅዱሳነ እስመ አነሂ ቅዱስ አነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ በቅድስናው የቀደሳቸው በጽድቁ ያጸደቃቸው በክብሩ ያከበራቸው ቅዱሳን የጻድቃን ስም የከበረ ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በሚኖሩን አጭር ደቂቃዎች የምንማርበት የትምህርት ርዕስ የሚሆነው ምክሆን ለደናግል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ኦ ማርያም ድንግል ወላዲተ አምላክ ምክሆን ለደናግል፣ የደናግል መመኪያቸው ድንግል ማርያም ሆይ የተባረክሽ ነሽ። በውዳሴ ማርያም ወይም ሶርያዊው ቅዱስ ኤፍሬም በደረሰው የውዳሴ ማርያም ክፍል በዓርብ ዓርብ ላይ በሚገኘው ሶስተኛው ክፍል ላይ የምናገኘው ቃል ነው። ምክሆን ለደናግል የደናግል መመኪያቸው ወይም የሴቶች መመኪያቸው አንቺ ነሽ። እንኳን ለጌታ ለእመቤታችን ለቅድስት ድንግል ማርያም የፍልሰታ ጾም በሰላም በጤና አደረሳችሁ አደረሰን። እንግዲህ ይህ ጾም ከሰባቱ አጽዋማት አንዱ ነው። በልዩ ሁኔታ ኦርቶዶክሳዊት ቤተክርስቲያናችን ታከብረዋለች ይህንን ጾም ማለት ነው። ሁሉም ከሕፃን እስከ አዋቂ ከአረጋዊ እስከ ወጣት የሚጾመው እግዚአብሔርን በቅድስት እናቱ አማካኝነት የሚማጸንበት የሚጸልይበት ወቅት ስለሆነ ልዩ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በተለይ በኢትዮጵያ ማለት ነው። ከዚህ ጋር በተያያዘ ወቅቱም ጊዜውም ሁኔታውም ሀገሩም ስላልፈቀደ ስለማይመች ነው እንጂ በዚህ ወቅት የእመቤታችን የቅድስት ድንግል ማርያም ሁሌም በጸሎት የምንጸልየው ውዳሴ ማርያም የሰባቱም ዕለታት በየዕለቱ በአንድምታ ይተረጎማል ማለት ነው። ምን ለማለት እንደሆነ ከዚህ ጋር በተያያዘ ባጭሩ ምን ማለት ነው? የሰባት ቀን ዕለታት ውዳሴ ማርያም አለ። ኤፍሬም ሶርያዊ የደረሰው መንፈስ ቅዱስ ያናገረው ማለት ነው። የእሱ ተምኔት ኤፍሬም ሶርያዊ ተምኔቱ፣ ተምኔት ማለት ምኞቱ፣ የአምላክ ሰው መሆን የሰው አምላክ መሆን እጅግ እያስደነቀው፣ ይህንን ማስደነቅ ብቻ አይደለም፣ እንዴት ሆና ብትወልደው ነው? እንዴት ብትጸንሰው ነው? ሰማይን ምድርን የፈጠረውን የማይወሰነውን ኪሩቤል ሱራፌል የሚሸከሙትን ዓለም የማይችለውን እንዴት ቻለችው ብሎ የእሷን ክብሯን ገናንነቷን እያደነቀ ስለ እሷ ብዙ ምኞት ነበረውና የእሷ ምስጋናዋ በዝቶልኝ ብሎ ሲመኝ ነበረ። እግዚአብሔር የሹትን መግለጽ ልማዱ ነው። የፈለግነውን እኛ ምኞታችንን መንፈሳዊ ምኞታችንን እግዚአብሔር ይፈጽማል፣ ያካዋል ማለት ነው። ያ ምኞቱ ተፈጽሞለት ታሪኩ ሙሉን ለመናገር አይደለም፣ ባጭሩ ማለት ነው። በተለይ ምስጢረ ሥጋዌን የሚተነትን የሚያብራራውን ሁሌም እኛ በጸሎት የምንጸልየውን ውዳሴ ማርያምን እግዚአብሔር መንፈስ ቅዱስ ገልጦለት ደርሷል። ኤፍሬም ሶርያዊ ማለት ነው። ያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢ ደግሞ ከሰለስቱ ምዕት ሊቃውንት አንዱ ነው። አርዮስን ካወገዙት ሊቃውንት መካከል ያዕቆብ ዘንጽቢ የእሱ ደቀ መዝሙር ስለነበረ አብሮ አርዮስን ለማስወገዝ ሲሄዱ፣ ለመርታት ሲሄዱ፣ ለመከራከር ሲሄዱ አብሮ ተከትሎ ሂዶ ነበረና ከዚህ የተነሳ ወደ ቅዱስ ባስልዮስ ሂዶ ባጭሩ ማለት ነው ሂዶ ከዚያ በኋላ ነው እንግዲህ እግዚአብሔር የሹትን መግለጽ ልማዱ ስለሆነ ውዳሴ ማርያም ልክ እንዳጠና እንደሸመደደ ሰው ቅኔ ቆጥሮ እንደሚናገር ሰው ነው ያንን ድርሰት የሶሪያ ውዳሴ ማርያምን የደረሰው። በሰባቱ ዕለታት መታሰብ አለበት። ነገረ ልደቱ፣ የመወለዱ ነገር፣ የመከራው ነገር፣ እመቤታችን እሷን የመውለዷን ነገር ውዳሴ ማርያም እያንዳንዱን ክፍል መዛችሁ ስታዩት ከየት የመጣ ነው ብትሉ ከዚሁ ከወንጌል ላይ የተቀዳ ቃል ስጋ ሆነ፣ ስጋ ቃል አካላዊ ቃል ኢየሱስ ክርስቶስ ተወለደ የሚለው ሲብራራ ሲተነተን ነው ውዳሴ ማርያም የሚወጣው ማለት ነው። ስለዚህ በሰባቱም ዕለታት ሰባቱ ዕለታት ራሱ እነሱ በዕለተ እሑድ አራቱ ባህርያት የተፈጠሩበት ቀን ስለሆነ አራቱ ባህርያት ማለት እኛ ውስጥ ያለው ማለት ነው። ነፋስ፣ እሳት፣ ውሃ፣ መሬት እነዚህ የተገኙበት ዕለት ስለሆነ ከእሷም በዕለተ እሑድ ትመሰላለች። ከእሷም አራት ምክንያተ ፍጥረት የሆነው ጌታ ተወልዷልና ዕለተ ሰኑይም ደግሞ ውሃው የተከፈለበት ዕለት ነው። አንዱን ወደ ሰማይ ሰቅሎ አኖስሎታል፣ አንዱን የብርሃን ማረፊያ አድርጎታል የምናየው ነው። ሌላውም በዙሪያው ወስኖታል ማለት ነው። ብርሃን የጌታ ነው፣ ጠፈር የእሷ ምሳሌ ስለሆነ በዕለተ ሰሉስ ደግሞ ለስጋውያን ለእኛ ለሰው ልጆች ምግብ የተፈጠረበት ዕለት ነው። አዝርዕቱ እጽዋቱ ሁሉ የተፈጠረበት ከእሷ ደግሞ የሕይወት ምግብ ጌታ የተገኘበት ዕለት ነው። ስለዚህ ከእሷ የሕይወት ምግብ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የተገኘበት ዕለት ነው። በዕለተ ረቡዕ ደግሞ ብርሃን ፀሐይ፣ ጨረቃ የተፈጠሩበት ዕለት ስለሆነ በዚያ ቀን ደግሞ እውነተኛው ፀሐይ ጌታ ክርስቶስ ከእሷ ነው የተወለደው። እሷ ሰማይ ስትባል በሰማይ ላይ የምናገኘው ፀሐይ ደግሞ ጌታ ነው ማለት ነው። ምሳሌ ነው። ስለዚህ በዕለተ ሐሙስ ደግሞ በባህር ላይ የሚሽከረከሩ የሚበሩ፣ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ እንስሳት አራዊት በባህር ላይ የሚገኙ የተፈጠሩበት ከእነዚያ መካከል በረው በረው የሄዱ አሉ፣ እዛው የቀሩ አሉ። ይሄ ምንድን ነው ምሳሌው? ይሄ በረው የሄዱት የመንፈሳውያን ሰዎች ምሳሌ ነው። ከዚያ የቀሩት ደግሞ የሰብአ ዓለም ምሳሌ፣ በእግራቸው የሚሽከረከሩ ነፍሳት እንደተፈጠሩ ሁሉ ባህታውያን መነኮሳት ከገዳም ወደ ገዳም እየተንከራተቱ መከራውን እያሰቡ በጾም በጸሎት ተወስነው ይኖራሉ ማለት ነው። የዚያ ምሳሌ ነው። እንግዲህ በዕለተ ዓርብ ደግሞ ማን ነው የተፈጠረው? የፍጥረት ሁሉ መጨረሻ የሆነው ቁንጮ የሆነው ክቡር የሆነው የሰው ልጅ ነው፣ አዳም ነው የተፈጠረው ማለት ነው። በዕለተ ዓርብ እንግዲህ ዛሬ ዓርብ ነው እንደምታውቁት ማለት ነው። በዓርብ ላይ በምናገኘው ቃል ነው ቅድም በነገርኳችሁ የምንማረው። ስለዚህ በዕለተ ዓርብ አዳም ተፈጠረ። ዓርብ የእሷ ምሳሌ ከሆነች ደግሞ ከእሷ ደግሞ ዳግማይ አዳም ሁለተኛው አዳም ጌታ ከእሷ ምን ሆኗል? ተወልዷል ማለት ነው። ተፈጥሯል ሳይሆን ተወልዷል። እሱ ፈጣሪ ነው። ከእሷ ተወልዷል ማለት ነው። ቀዳሚ ደግሞ እረፍት ነው። ስለዚህ ለመንፈሳውያንም ለስጋውያንም እረፍትን የሚሰጥ ጌታ ከእሷ ተገኝቷል። በአጭሩ በሰባቱም ዕለታት ያለውን ውስጡ ላይ ስትጸልዩ ማስተውላችሁት ከሆነ ምስጢረ ሥጋዌ ነው ያለው። እስቲ ከዛሬው ክፍል አንዱን እንይ። ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ምክሖን ለደናግል፣ ድንግል ማርያም የተባረክሽ አንቺ የደናግል መመኪያቸው ነሽ። የደናግል መመኪያቸው ነሽ። ውስጡ ላይ ብዙ የዛሬውን እያንዳንዱ ክፍል በአጭር ቅድም የተጸለየውን እያንዳንዱ ብንለው ከነትርጉሙ ከነምስጢሩ እንወቀው ብንባል ጊዜ ይጨርስብናል። ከዚያ መካከል አንዱን ነው ምኮ ለደናግል፣ የሴቶች የደናግል መመኪያቸው ነሽ። እንዴት ነው የሚመኩባት? ይሄ ሊቃውንት ያብራሩትን እራሱን ያንን ብቻ ስንመለከት ምስጢሩን ስናየው ምንድን ነው የደናግል የሴቶች መመኪያ እንዴት ነው? የፍጥረትም ሁሉ መመኪያ ናት የኛ ማለት ነው። በተለይ ደግሞ ትምክህተ ዘመድነ የባህሪያችን መመኪያ የሰው ልጆችን ክርስቶስ ሰው ሆነ ስንል ሰውን ሁሉ ወክላ ሰውነቷን ለፈጣሪ ማደሪያነት የሰጠች ማናት? እሷ ናት። ስለዚህ ከእሷ ነው የተወለደው። የሰው ልጆች ሰው አምላክ ሆነ ብለን ስንመካ እሷን ይዘን እኮ ነው መመኪያ፣ የሰው ልጆች መመኪያ። በተለይ ደግሞ የደናግል መመኪያ፣ የሴቶች መመኪያ እንዴት? ለምሳሌ ሴቶች ከምንድን ነው የመጀመሪያ ወደ መጀመሪያው ፍጥረት ስንመጣ አዳም ከተፈጠረ በኋላ ሴቶች እንዴት ሆነው ነው የተፈጠሩ? ከማን ነው የተፈጠሩ? ሴት የመጀመሪያዊቷ ሴት ሔዋን ከማን ነው የተፈጠረች? በአዳም ላይ ወነሳ ወዝመንክር ነሳ አሐደ አጽመ እምገቦሁ። በዚሁ በውዳሴ ማርያም በሐሙሱ ክፍል ላይ ኦ ዝመንክር ነሳ አሐደ አጽመ እምገቦሁ ለአዳም፣ ከአዳም ጎን አንዲት አጥንት መንሳቱ ምን ይደንቃል? ምን ይረቃል? የስነ ፍጥረትን የሔዋንን መፈጠር እኮ ነው የሚናገረው። ውዳሴ ማርያም ሲባል አንድ ብቻ ስለ እመቤታችን ብቻ የተነገረ የሚመስለው አለ። ሌሎቹም ያልተረዱት ውስጡ ላይ ያለውን ረቂቅ ምስጢር የማያውቁና ያልተረዱ ሰዎች ላይገነዘቡት ይችላል። አንዲት አጥንት ነስቶ ማንን ነው የፈጠረው? ሔዋንን ነው። ስለዚህ የመጀመሪያው አዳም በእደ እግዚአብሔር በእጅ እግዚአብሔር እጅ ተፈጠረ፣ ተሰራ። ቀጥሎ ደግሞ ሔዋን በተሰራው ላይ ተገኘች። ስለዚህ ወንዶች ሴቶችን እናንተ ከኛ ነው የተገኛችሁት፣ ከኛ ነው፣ ወንድ ከተፈጠረ በኋላ ነው ሴት የተፈጠረችው በኋላ አስገኘ የመጀመሪያው ሰው ወንድ ነው ብለው እንዳይመኩ ምንድን ነው ያሉት? ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ። ምን ማለት ነው? የመጀመሪያው አዳም ሴትን ያለ ወንድ ከጎኑ እንደተፈጠረች፣ እንደወጣች፣ እንደተገኘች አዳም ከጎኑ ሔዋንን እንዳስገኘው ሁሉ ከማሁ ብእሲ አውፅአት ብእሴ እንደዚያ ሁሉ እመቤታችንም ሰውን ዳግማዊ አዳም ክርስቶስን ያለ ወንድ ያለ ዘር ያለ ምንም ምክንያት እሷ ደግሞ ወለደች። ስለዚህ የትኛው ይበልጣል? የትኛው ይበልጣል? የእመቤታችን ነው የሚበልጠው። ስለዚህ የእመቤታችን ይበልጣል ማለት ነው። እምኮ ለደናግል የተባለው መመኪያቸው ነሽ የተባለችው ለዚህ ነው። እና ስለዚህ ሌላውም ደግሞ ይሄንን ሲተረጎም አሁን ምንድን ነው? አሁንም በእናንተ ምክንያት ገነት ተዘጋብን፣ ሴት ባመጣችው ጣጣ፣ ሔዋን ባመጣችው በደል፣ በበደለችው በደል ወበእንተ ሔዋን በእንተ ማርያም ድንግል ተወለደ በእንተ ሔዋን ተዐጽወ ኆኅተ ገነት። አሁንም የሐሙስ ውዳሴ ማርያም ላይ ምንድን ነው የምንለው? በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት ሔዋን ባጠፋችው ጥፋት ምክንያት ዕፀ በለስን በመብላቷ ምን ተዘጋ እንላለን? ገነት፣ የገነት ደጃፍ ተዘጉ። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍኖተ ዕፀ ሕይወት። ወደ ሕይወት የምትወስደው መንገድ ሱራፌል በሚያስፈራ ሰይፍ እንዲጠብቁ ተደረጉ። ገነት ተዘጋች ማለት በሔዋን በደል ምክንያት፣ ሔዋን ባመጣችው ጣጣ ምክንያት ገነት ተዘጋብን፣ ወይ እናንተ ባመጣችሁት ከገነት ተሰደድን ተብለው ሁሌም እንዳይወቀሱ ከገነት ሴቶች ባመጡት በደል፣ ሔዋን በበደለችው በደል ብትባረሩ ብንባረር በማን ምክንያት?
ማን በወለደችው ምክንያት የገነት ደጅ ተከፈተል? የገነት ደጅ የተከፈተል እመቤታችን ዳግሚት ሔዋን። እመቤታችንና ሔዋን በምን ይመሳሰላል? እመቤታችን እና ሔዋንን ሲያነጻጽር አሁንም ሊቁ እጅግ ድንቅ በሆነ ሔዋን የማንን ድምፅ ሰምታ ነው ለበደል የተነሳሳችው? ያንን ፍሬ አትብሉ የተባለውን የበላችው የማን ድምፅ ሰምታ? የዲያብሎስን ድምፅ ሰምታ ያንን ቃሉን ተቀብላ ልክ እንዳላት ሁሉ ዕፀ በለሱን በላች፣ ከፈጣሪዋ ተጣላች ማለት ነው። ሔዋን በተቃራኒው የሰይጣንን ድምፅ ሰማች። እመቤታችን ደግሞ የመልአክን ድምፅ ሰምታ ነው። የመልአኩ የቅዱስ ገብርኤልን ድምፅ ሰምታ ነው ማንን የጸነሰችው? ጌታችን መድኃኒታችን ኢየሱስ ክርስቶስ የጸነሰችው። እንደ ንብ ማለት ነው። ንብ ሁሉም ንቦች የሚጸንሱት በምንድን ነው? በድምፅ ነው። የንብ አፈጣጠር አውራው ድምፅ ባሰማ ጊዜ ሁሉም በያሉበት ንቦች እጭ የሚባለውን ይጸንሳሉ በያሉበት ምንም ያለ ምንም። ስለዚህ ሔዋን የሰይጣንን የዲያብሎስን ድምፅ ነው የሰማችው። ሰምታ ምን አመጣች? ምንን አስገኘች? ሞትን፣ መከራን፣ ሞተ ስጋ፣ ሞተ ነፍስን። እመቤታችን ግን የመልአኩን ድምፅ ሰምታ ይኩነኒ በከመ ትቤለኒ ብላ ተቀብላ አምላክን በድንግልና ጸንሳ ወልዳ ያንን ድምፅ ሰምታ ጸንሳ ወልዳ ምንድን ነው ያስገኘችው? ሕይወትን፣ ሞትን አይደለም፣ ሕይወትን። በሔዋን ምክንያት ገነት ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ። በእመቤታችን ምክንያት ደግሞ ገነት ምን ሆነ? የተዘጋው ከእሷ የተወለደው ክርስቶስ ሞቶ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ ከእሷ የነሳውን በእንዲህ ሁኔታ ምን ሆነልን? ገነት ማለት ነው። ስለዚህ ዳግሚት ሔዋን ዳግማዊ ክርስቶስ ዳግማዊ አዳም ሁለተኛ አዳም ይባላል። ለምንድን ነው የአዳምን መገኘት? አዳም ያለምንም በእግዚአብሔር የተሰራ የመጀመሪያ ሰው ነው። ከዚያ በኋላ ከአዳምና ከሔዋን ውጪ ሰው ሁሉ የተፈጠረው በተራክቦ ከብእሲ ወእምብእሲት በሴትና በወንድ ነው ሁሉም የተገኘው ከአዳም ከሔዋን ከኢየሱስ ክርስቶስ በስተቀር ማለት ነው። ሌላው ከእናት ከአባት ከአባቱ አብራክ ከእናቱም ማፀን እየተገኘ ነው የመጣው ማለት ነው። አዳም ከመሬት ከመጀመሪያው ከመሬት ነው የሰራው። ያቺ መሬት ምንም ያልተሰራባት ማለት ምንም ያልተሰራባት ዳግማዊ አዳም ኢየሱስ ክርስቶስም ከመቤታችን ማለት ነው። ከመቤታችን ነው የተገኘው ተጸነሰው የተወለደው ማለት ነው። ሁለቱ ይነጻጸራል፣ ግን ይለያያሉ ማለት ነው። ሔዋን የአዳምን በደል ማነው የካሰው? ዳግማዊ አዳም ክርስቶስ ማለት ነው። በአዳም በደል ምክንያት ዓለምን በሙሉ ነው የጎዳው። የአዳም ስህተት፣ የአዳም መበደል ማለት ነው። በደሉ ኃጢአቱ አንድ እሱ ራሱን ብቻ አይደለም እኛንም ጭምር የእሱ ዘር በጠቅላላ የአንድ የኢየሱስ ክርስቶስ ሞት፣ መስዋዕትነት፣ መሰቀሉ፣ መሞቱ፣ ቤዛነቱ አንድ አዳምን ብቻ ነው እንዲያዳ አይደለም፣ ዓለምን በሙሉ ዓለምን። ለዚህ እኮ ነው መድኃኔ ዓለም የዓለም መድኃኒት የምንለው ማለት ነው። ዓለምን በሙሉ ነው ያዳነው ማለት ነው። ስለዚህ ሔዋን ዕፀ በለስን በልታ እሷ ብቻ አይደለችም በሞት የተጎዳች፣ ሁሉም ነው የእሷ ዘሮች ሁሉ ተጎዱ። ይቺ ዳግሚት ሔዋን እመቤታችን ቅድስት ድንግል ማርያም ክርስቶስን ወልዳ የተጠቀመችው እሷ ብቻ አይደለች። እሷ በእናትነቷ የማይገኘውን ክብር ማንም የማያገኘውን በማንም የማይወሰድባትን ክብር እናትነትን የፈጣሪነትነትን አገኘች ማለት ነው። ማንም ይህንን እድል ያገኘው ክርስቶስ ዳግም የሚወለድ ሁለተኛ የሚወለድ ቢሆን ሌላ ሴት ታገኘው ነበረ፣ ግን አይወለድ።
ዳግም ቢመጣ ኖሮ ከሌላ ሴት ሊመጣ ይችላል። እሷ ብቻ ናት። ስለዚህ እኛ አሁን የምንሰጣት ክብር ቢያንስ እንጂ ቢበዛ አይደለም ክርስቲያን። ስለዚህ የእሷ አምላክን መውለድ እሷን ብቻ አይደለም እኛም ተጠቅመናል ማለት ነው። በምን ከእሷ የተወለደው ኢየሱስ ክርስቶስ ስጋን ስለነሳ ደምን ስለነሳ ስጋውን በልተን ደሙን ጠጥተን የዘላለሙን ሕይወት እንወርሳለን። በሱ መስቀል ነው የዳነው፣ በሱ ሞት ነው የዳነው ማለት ነው። ስለዚህ የእሷ አምላክን መውለዷ እሷንም እኛንም ዓለምንም በሙሉ ነው የጠቀመው ማለት ነው። ስለዚህ የምኮል ለደናግል የደናግል መመኪያቸው የሴቶች ሁሉ መመኪያቸው ናት ቅድስት ድንግል ማርያም ማለት ነው። የሴቶቹም ብቻ አይደለም የኛ የሁላችንም ደግሞ መመኪያችን ናት። እንዴት? ለምሳሌ ክርስቶስ ዓለምን ለማዳን እግዚአብሔር ወልድ ወደ ዓለም መጥቶ ምንድን ነው የሆነው? ሰው ነው የሆነው። ሰው ደግሞ እኛ ሰው ነው። ምናልባት ከሰውነት ጎዳና ሰው ከሚሰራው ስራ ወጥተን ሰው የማይሰራውን ስራ እንሰራ ይሆናል እንጂ ዛሬ እንደምናየው ማለት ነው። ሰውን ሰውን እየበላው ነው እንጂ ላይበላው ስጋው ላይጠቅመው ሰው ሰውን እያረደው ሰው ሰውን እየበላው አንዳንዴ ከሰውነት ጎዳና ይወጣና አራዊት እንኳ የማይሰሩትን ይሰራና እንዳውሬ ይሆናል እንጂ ሰው እኮ ክቡር ነው። ሰው እኮ ቅዱስ ነበር። ሰው እኮ ገናና ነበር። ሰው የትኛው አሁን ግን ከዚያ ያነሰ እጅግ የወረደ ሆነ ሰው። የሰዎች ወንድሙን አካሉን የሚያርድ ሆነ፣ አካሉን የሚያቃጥል ሆነ። እንዲህ አይነቱ በእኔ ቢደርስስ ብሎ ወደ ራሱ የማያስብ የማያገናዝብ ሆነ ሰው፣ የማይመለስ እናቱን የሚገል ሆነ። እናቴ እንደዚህ ነው ፀንሳ አርግዛ የወለደችኝ ብሎ የማያስብ ሆነ። ታዲያ ይሄ ከሰውነት ማነስ ነው ክርስቲያን አያችሁ እንጂ ሰው የሚመካበት ነበር። እግዚአብሔር ሰው ነው፣ ሰው ነው የሆነው። ስለዚህ መልአክ አልሆነም። እግዚአብሔር ከፈጠራቸው ፍጥረታት ሰው ብቻ አይደለም እኮ መላእክትም ነበሩ። ሰውን ለማዳን ግን ሰው ነው የሆነው እንጂ መልአክ ይነስኦ ለዘነስኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ የነሳውን ስጋ ከመላእክት አይደለም ከሰው ነው። መላእክት ስጋ የላቸው። ስለዚህ ሰው እንደተከበረ ቢኖር ኖሮ እንደተቀደሰ ቢሆን ኖሮ ቢኖር ኖሮ እግዚአብሔር ቀድሶት አክብሮት የፈጠረው እንደሱ ያለ የዓለም ፍጥረታት ሁሉ ቢጨመቁ ሌሎቹ እንስሳቱ፣ አራዊቱ፣ እጽዋቱ፣ ግዑዛኑ የሚዳሰሱ የማይዳሰሱ ቢጨመቁ የአንድ ሰው ያህል አይሆን፣ የአንድ አዳም ያህል አይሆን፣ የአንድ እኔ የእናንተን ያህል። ለዚህ እኮ ነው ያኔ ክርስቶስ አጋንንትን ሲያወጣ ምንድን ነው ያሉት? ወመሰ ታወፅአነ ፈንወነ ሀበ አህርው፣ የእሪያ መንጋ በሚሰማራበት ወቅት ለጊዮንን ሲያወጣ ስንት ናችሁ ብሎ ሲያናግረው ብዙ ነው፣ ብዙ ሺህ አጋንንት ነው አሉት። በወንጌል ላይ እንደተመሰከረው ስንት ትሆናላችሁ? ብዙዎችን። የምታወጣን ከሆነስ ወደ እሪያዎቹ ስደደን፣ ወደ አሳማዎቹ። ብዙ ሺህ አሳማዎች ነበሩ። ከአንድ ሰው ያወጣቸው ብዙ ሺህ አጋንንት የምታወጣን ከሆነ ወደ እሪያዎቹ ወደ አሳማዎች ሂዱ ውጡ አሏቸው። ክቡር የሆነውን ሰው ነው የሚፈልገው። ስለዚህ ያ ሁሉ ሺህ መንጋ እሪያዎች እየተጣደፉ ወደ ገሊላ ባህር ውስጥ ነው የገቡት ማለት ነው የገቡት። ስለዚህ ከዚያ ሁሉ እሪያ ከዚያ ሁሉ እንስሳ አንዱ አጋንንት የወጣለት ሰው የወጡለት ሰው ይበቃል፣ እሱ ይበልጣል ማለት ነው። ሰውን የሚተካ ፍጡር አልነበረም። አሁን ግን ሰው ሰው መሆኑን እየሳተ ሰው መሆኑን እየተወ ሌላ እየሆነ ነው ማለት ነው። ስለዚህ ክርስቲያኖች የእኛም መመኪያ ናት እመቤታችን ማለት ነው። የሴቶች ብቻ ነው ሲባል ደግሞ የእኛ ብቻ ናት ብላችሁ ደግሞ ሴቶች የግላችሁ አታደርጓትም። የእኛም የሁላችንም የዓለም ሁሉ መመኪያ ናት ማለት ነው። ስለዚህ አሁን በዚህ በጾም ወቅት ደግሞ ለእመቤታችን ልዩ ፍቅር አለን። ያ ማለት አብዝተን አስበልጠን ከፈጣሪ እናያታለን ማለት አይደለም። ፈጣሪን የሚተካከል ከፍጡራን መካከል የለም። ፈጣሪ የሚተካ ሌላ ነገር የለም። ስለዚህ የፈጣሪ እናትም ደግሞ ከሱ ቀጥሎ እሷንም የሚተካ የሚወዳደር የሚተካከላት የለም። በዚህ ጾም እሷ የምትጠቀመው ምንም ነገር የለም። ክርስቲያኖች እስቲ ጾሙን አስቡትና አሁን ገዳማቱ ይሄ መከራ የፈተና ወቅት የደዌ ወቅት ባይሆን ኖሮ ገዳማቱ በሰው ተጨናንቀው ሰዎች ሁሉ ወደ ገዳማት ሕፃናት ሳይቀር አስቀድሰው በየወረፋ የሚቆርቡበት ወደ እግዚአብሔር የሚጸልዩበት ዕለት ነበረ። አብያተ ክርስቲያናት በሰው ተጨናንቀው ሁሉም አብያተ ክርስቲያናት በተለይ በሀገራችን በኢትዮጵያ ትምህርቱ የሚዘጋበት ሕፃናት ሳይቀር ልጆች በቤት የሚውሉበት ሰዓት ስለሆነ ሁሉም ከልጅ እስከ አዋቂ ለአምልኮ የሚሰለፍበት፣ ለጸሎት ለቅዳሴ የሚሰለፍበት፣ ለሰዓታቱ ለስብሐተ ንጉ የሚሰለፍበት ወቅት ነበር። አሁን ይሄ መከራ ወቅት መጣና እንዲህ ሆነ እንጂ ማለት ነው። ስለዚህ በዚህ ሁሉ ተጠቃሚው ማን ነው ብላችሁ ስታስቡ ስታሰላስሉ እመቤታችን ናት። ለእሷ የሚተርፋት ምንድን ነው? ምንም ነገር የለም። ለእኛ ነው ጥቅሙ፣ ለእኛ ነው። ሰው ቢጾም ለራሱ ነው፣ ቢጸልይ ለራሱ ነው፣ ቢሰግድ ለራሱ ነው። ምናልባት ከሱ የተረፈው ለሌላ ሊሆን ይችላል። ምናልባት የዚያ ባለጸግነት ካለው ማለት ነው። እመቤታችንም የጸጋ የይቅርታ ባለጸግነት ስላላት ከእሷ የምናገኘው አለ እንጂ እሷ የምትጠቀመው። ስለዚህ በዚህ በጾም በሱባኤ ወቅት የምንጠቀመው በረከት የምናገኘው ረድኤት የምናገኘው ፈውስ የምናገኘው እኛ ነንና እግዚአብሔር አምላካችን ከቅድስት ከእናቱ ከእናታችን ከድንግል ማርያም በረከት ረድኤት ያሳድርብን። ጾሙን የበረከት የይቅርታ ጾም ያድርግልን። ሁላችንም በያለንበት ሆነን ከማማት ይልቅ ከሌላ ነገር ከመናገር ይልቅ ከሐሜት ይልቅ በጾም በጸሎት ሆነን በመካከሉ ደግሞ ሀገራችንን እያሰብን ሰላም፣ ፍቅርን፣ አንድነትን እንዲያመጣልን እያሰብን እየጸለይን የተጋረደውን ይሄንን መጋረጃ የመጠላላትን የመጠፋፋትን መጋረጃ ከሀገራችን አስወጥቶ አስወግዶልን ፍቅርን፣ ሰላምን በሀገራችን ላይ እንዲያሰፍንልን ሁላችንም ለራሳችን ጥቅም ብቻ አይደለም። ምናልባት እኛ በዚህ ሀገር ወላፈኑ እሳቱ ሳይነካን እንዲሁ እንኖር ይሆናል። ሁላችንም መከራን ስናስብ እዛው መከራ ቦታ ውስጥ በህሊና ሂደን ነው፣ በህሊና በሀሳብ ሂደን ነው። እንዴት ይሆን ይሆን? አንድ እዚሁ ውዳሴ ማርያም ትርጉም ላይ ረሃብ ምንድን ነው ብሎ ሰሎሞን በአንድ ወቅት የረሃብን ምንነት ሌላ ቀን ታሪኩ ሰፊ ስለሆነ እንማርበታለን። እግዚአብሔር ከሁላችን ጋር ይሁን። ረሃብ ምንድን ነው ያለ ሰው ነበረና ሰሎሞን ታላቁ ንጉሥ ረሃብ ስለማያውቅ ማለት ነው። ረሃብ ምንድን ነው? የዚህን ታሪክ በሌላ ጊዜ እንማርበታለን። እኛ መቃጠል፣ መንደድ፣ መሰየፍ ምንድን ነው ልንል እንችላለን። በቃላት በማህበራዊ ሚዲያ ሲነገረን ቀላል ነው። በቋንቋ ብቻ ነው የሚነገረው። ድርጊቱ ግን እዛው መከራ ውስጥ ያለ ሰው ነው የሚያውቀው ነው። እግዚአብሔር አምላካችን የሰማዕታቱ በረከት በሁላችን ላይ ያሳድር። በስሙ የሞቱት በማዕተባቸው የሞቱ ክርስቲያን በመሆናቸው ስለሞቱ ቅዱሳን ናቸው፣ ሰማዕታት ናቸው። እንኳን በአሁኑ ዘመን በዚህ ወቅት በዚህ ጊዜ ዓለም በከፋበት ዘመን ሰው በልዩ ልዩ ደዌ ድንገት ሳያስበው ይሞታል። ሳያስበው ንስሐ ሳይገባ ሳይቆርብ ሳይመለስ ሳያምን ክፉ እንደሰራ የሰው ልጅ በሚቀጠፍበት በሚጠራበት ጊዜ ሰው በሃይማኖቱ መሞቱ ክብር ነው ማለት ነው። ለእኛ ሲታየን እጅግ ያሳዝነናል፣ ጉዳት ይመስለናል። ለሰማዕትነት ለነሱ ይሄ ክብር እግዚአብሔር በዚህ መልኩ እንዲቀበሉት አድርጎላቸዋል ማለት ነው። ይሄ ገድል ነው፣ እንደ ገድል የሚጻፍ ነው። ይሄ እኮ በዘመናችን የምናውቀው ገድል እኮ ነው። በሐዋርያት ዘመንም እንዲህ አይነቱ ነው። በሰማዕታት ዘመን እንዲህ አይነቱ የተፈጸመው ነው ገድል ሆኖ የተጻፈው ማለት ነው። በረከታቸው ይደርብን ነው የሚባለውና እግዚአብሔር አምላካችን ከሁላችን ጋር ይሁን። የሰማነውን በልቦናችን ጻፍብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።